ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ዛሬ እነዚህ ሁለት ቆነጃጅት ይዤ መጥቻለሁኝ። ምን ነበረ ርዕሱ? ሁለቱም YouTube ከፍቼላችኋለሁኝ። ኢንሻአላህ አሁን ሀዋ መሐመድ የሚል YouTube channel ከፍተናል። በዚህ በአንድ ወር ውስጥ 1000 subscribe ካደረጋችሁኝ በዚህ በእኔ account community ላይ ለቀዋለሁኝ። ለተመልካቾቼ ለሚፈልጉት በ comment ብዛት ሽልማት አቀርባለሁ ማለት ነው። እሺ እህቴ ሀዋ እንዴት ነሽ?
አቤት። አልሐምዱሊላህ።
ብዙ ጊዜ YouTube ክፈችልኝ YouTube ክፈችልኝ ትይኛለሽ እና ከፍተሽ ምን ማስተላለፍ ምን መስራት ነው የምትፈልጊው?
ያው YouTube ቤት ያርግ የዛ ጊዜ ኢንሻአላህ እያየሁኝ ያው የምሰራውን እንትን እላለሁ ማለት ነው።
ያው ለኸይር ስራ እንድታውዩ ብዬ ማለት ነው።
አዎ ኢንሻአላህ።
የአላማሽ የከፈትሽበት አላማ ዋና ምንን በተመለከተው ምን አስተላልፍበታለሁ ብለሽ ነው?
እኔ በቃ ምስኪኖች ታይ ምናምን ያኔ ብዙ አሉ እነዛን አዎ መርዳት ምናምን እነዛን እንትን ለማለት ኢንሻአላህ።
መርዳት። አላህ ያሳካልሽ፣ በአላህ ፍቃድ ይሳካልሻል። ሀኒቾም ኢንሻአላህ እዚህ እኔ ጋ ነው አብረን የምንሰራው፣ የፀጉር ባለሙያ ናት። ይህንን ርዕስ አድርገን ነው ወደ እናንተ የመጣ ነው። ያው የሚሰራ ሰው ማበረታታት እኔ ደስ ይለኛል። ሰነፍ ናቸው በነገራችን ላይ ሁለቱም ብዙም ያን እኔ አሁን YouTuber እንደመሆኔ ከኔ ጋር መስራት ይችሉ ነበረ፣ ግን በጣም ሰነፎች ናቸው። አሁን ራሱ እንስራ ብዬ ቀስቅሼ ነው እንደው ምናልባች ያው የሰው ልጅ ይሄ ነገር ገንዘብ ያስገኛል ከተባለ ቁጭ ከሚባል ቢሰራ። አሁን ላይ እንደምታዩት እዚሁ ሀገር ላይ ስራ የለም። YouTube ከከፈለ ደግሞ የሚከፍለን company ነው፣ ከኪስ ወጥቶ አይደለም የሚከፈለው። እርስ በርሳችን ባንመቀኛኝ subscribe ብንደራረግ የብዙ ሰው ቤት በደስታ እንትን ይላል ማለት ነው። እስኪ ራስሽን አስተዋውቂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ሀናን እባላለሁኝ።
ከዛስ
አዲስ YouTuber ነኝ። እንግዲህ አበረታቱኝ።
የ YouTube channel ስምሽ ማን ይባላል?
ሀናን ይባላል።
አናኔ ደስዋ።
ሀናን የደሴዋ። አዎ
ያው ሀገርሽንም በዚሁ አጋጣሚ ያወቅ ነው ማለት ነው።
አዎ፣
ማሻአላህ ሀኒቾ፣ ያው እንግዲህ YouTube የከፈሽበት ዋና አላማሽ ፀጉር ቤት አለሽ አይደለ?
ያ
ፀጉር ቤትሽንም እያስተዋወቅሽ አንዳንድ ስራዎችን እንድትሰሪበት ነው። ኢንሻአላህ የሰራ ሰው ትርፋማ ይሆናል፣ የሰራ ሰው ያገኛል። ወደፊት ብዙ ስራዎችን እንደምታቀርቢ አልጠራጠርም።
ኢንሻአላህ።
መልእክት ካለሽ አሁን ምን ትያለሽ? ማለት አዲስ ጀማሪ እንደመሆንሽ ምን ትያለሽ ለተመልካች?
ያው አዲስ ጀማሪ እንደመሆኔ መጠን ያው የተለያዩ ስራዎች ለመስራት እኔ ብዙ እንትን አለኝ እና አበረታቱኝ። ጥሩ ነገር ይዤ እቀርባለሁ ሚዲያ ላይ፣ ያው አበረታቱኝ ነው የምለው።
ኢንሻአላህ ያበረታቱሻል። የኔ ቤተሰቦች ማሻአላህ ቅን ናቸው። እኔም share አደርጋለሁኝ፣ እናንተም ለመስራት ሞክሩ። የሰው ልጅ ከዜሮ ነው የሚነሳው። ከዛ ነው አንድ ሁለት ሶስት እያለ ማንኛውም YouTuber ከእናቱ ሆድ አልተወለደም። ማንኛውም ሚዲያ ከእናቱ ሆድ አይደለም ባለሚዲያ ሆኖ የመጣው፣ እንደኛው ሰርቶ ተንቀሳቅሶ ጥሮ ግሮ ነው። YouTube በነገራችን ላይ ድካም አለው። እንደዚህ እንደምናስበው ሳይሆን በጣም ድካም አለው። ያው መስራት ይጠበቅባችኋል ማለት ነው። ሀውዬ እንዴት ነሽ?
አልሐምዱሊላህ።
ስትታይ ገና አስራ ምናምን ቤት እድሜ ነው የምትመስለው። ስንት አመትሽ ነው?
እድሜን እንኳን አላውቅም። አንቺ ልታውቂ ትችያለሽ። አይ ምነው
እዚህ ሀገር ስንት አመትሽ ነው? እንደው
ሀገር 10 አመቴን እንግዲህ
ተኸየሉ ልጅነትን በሰው ሀገር ቀላል ተቆርጥሟል ትላላችሁ። በዚህ በ10 አመት ውስጥ እንደው ምን ደስታ ምን ሀዘን ገጠመሽ?
ሁሉንም
ሁሉንም አይተሻል።
አይቼዋለሁ። ግን
መዘርዘር አይጠበቅብሽም። አራስ ሁሉም ያልፋል በሚለው እንየው። ሁሉም ነገር ለበጎ ነው።
አልሐምዱሊላህ።
ያው ብዙዎቻችን ስንመጣ ወደዚህ ሀገር ለ2 አመት ብለናል ነበረ።
አዎን።
2 አመት ብለሽ ነበር የመጣሽው አይደል?
አዎ እኔ ስመጣ 2 አመት ነበርኩኝ። ያው በቃ የዚህ ሀገር አለቀ።
ይችን ግንባርሽን ግን ምን ሆነሽ ነው ዛሬ ገና እያየሁሽ ነው?
ተዛሬ
አይ እንግዲህ በዚሁ አጋጣሚ ልጠይቅሽ።
ይቺ የሆንኩት እህት ያለችኝ ነበረ።
አለች አሁንም። እሺ።
አዎ፣ ከዛ ፈረስ ጋርበን ተፈረስ ላይ ጥራኝ ነው።
አበም ማለት ነው።
ወርቅነሽ ናት።
ወርቅነሽ ጋር ነው እንዴ? በነገራችን ላይ የአጎቴ ልጅ ናት። እንመሳሰላለን ነገሩ። አንቺ አፍንጫ አለሽ፣ እኔ አፍንጫ የለኝም። እሺ፣ አሁን እንዲሁ በቃ ትንሽም ቢሆን አብረን አንድ የአጎቴ ልጅ ናት፣ አካባቢያችንም አንድ ነው። እንደው በልጅነትሽ የማታስታውሺው ገጠመኝ ምን አለ?
አንቺ ጋር ስደት ሀገር በቃ አንቺ ጋር ያሳለፍነው መቼም አልረሳውም።
ምን? አዎ፣ ስደት ላይ ብዙ አሳልፈናል። አረ እንደው ከዚህ ኢትዮጵያ እንዳለን
ኢትዮጵያ እንኳን ያው ልጅ ነኝ በቃ።
ልጅ ነሽ። በጎቿን እያገደኝ ስትል ትውላለች። በነገራችን ላይ እኔ እንደዚህ የምላችሁ በግ ምናምን የምለው ገጠር ደስ ይለኛል። የገጠር ሰው መሆኔ በጣም ነው ደስ የሚለኝ። እንደው አራዳ አራዳ መሆን አያምረኝም። ከተማ ሰው ጠላለሁ ማለት አይደለም፣ ግን በቃ እኔ ያቺ ያደግኩባት ግርግር፣ ያቺ ጫጫታይቱ፣ በግረኝነቱ ከብት ማገዱ ምኑ ምኑ አእምሮዬ ላይ ተቀርጾ ስለሚቀር በቃ ሳስታውሰው በደስታ ነው ማስታውሰው። ሀንቾስ እስኪ እንግዲህ ያው ጓደኛዬ የስራ ባልደረባዬ እንደመሆንሽ መጠን አንዳንድ ጥያቄ ጠይቅሽ።
ፈቃደኛ ነኝ።
እሺ፣ ከጥያቄ ውስጥ ስደት ላይ ለስንት አመት ብለሽ ነበር የመጣሽው?
ስደት ለ2 አመት።
አዎ፣ ኮንትራት ነው የመጣሽው።
አዎ፣ ኮንትራት ነበርኩኝ ለ2 አመት። ያው አዎ።
አልሞላ ብሎ ነው ግን። ዱንያ ይሞላል።
በጣም።
እኛ ካልተው ነው ሊሞላ አይችልም። ያው ግን ደግሞ ከኖርን አልሐምዱሊላህ ነው አይደለ? ከኖርን አልሐምዱሊላህ መኖራችን በቂ ነው የሚለው ነው። ኢንሻአላህ አሁን ዩቱብ ላይ ስትመጡ የራሳችሁ እቅድ ይኖራችኋል። Confidence ይኖራችሁ። Confidence ካላችሁ ደግሞ ከምትፈልጉበት ቦታ መድረስ አለባችሁ። ለመድረስ ደግሞ ምን ማለት መጣር፣ comment ኦች መጥተው ቢሳደቡ አይቶ እንዳላየ ማለፍ።
ኢንሻአላህ።
ሁሉ ሰው ወዳጅ አይደለም፣ ሁሉ ሰው አድናቂ አይደለም፣ ሁሉ ሰው ተከታይ አይደለም፣ ሁሉ ሰው ሲያልፍልን የሚወድ አይደለም። የተወሰነ part የተወሰነ ደግ ሰው ቢኖር የተወሰነው ደግሞ ያው ይታወቃል። እና እንደዛ ከሆናችሁ ብዙ ነገር መስራት
Positive አስተሳሰብ ያለው ሰው አለና ያንን ደግሞ በስነ ስርዓት እንትን ማለት።
አዎ ማለፍ፣ አይቶ ማለፍ። እንደው እስኪ አሁን እንግዲህ ወደ አንድ አመት እየተጠጋ ነው እኔና አንቺ አብረን መኖር ከጀመር፣ እስኪ በሚዲያ ፊት እኔ እንዲህ ነኝ አይባልም፣ ክፋቴንም ደግነቴንም አንቺ ታውቂያለሽ። እና እንደው የምትጠይው ከኔ ባህሪ አንድ፣ የምትወጁ ደግሞ አንድ። ማስመሰል መዋሸት ለካሜራ ምናምን አልፈልግም።
Okay፣ እኔ በእውነት አንቺን የምገልጽበት ቃላት ያጥረኛል። ሰራሃ የምሬን ነው የምልሽ ወላሂ ከምንም በላይ ቅን ነሽ፣ የዋህ ነሽ። ግን እኔ የዋህነትሽን አልወደውም፣ ምክንያቱም ትጎጃለሽ አንድ ቀን ብዬ አስባለሁ። ግን ጠንካራ ሴት ስለሆንሽ አትጎጅም። ብዙ ያሳለፍሽ ነሽ እና ታሪክሽንም ትናንትና ያው ያለውን ነገር እንትን ብለሻል በ interview። ከዛም በፊት ያው ያለውን ነገር ለእኔም እንትን አድርገሽ ነግረሽኛል እና ከምንም በላይ ያኔ የዋህ ነሽ፣ ቅን ልጅ ነሽ፣ መልካም ሴት። እኔ ብቻ ምን ልበልሽ፣ እኔ ቃላት ያጥረኛል። እሺ አንቺን ለመግለጽ በቃ ቃላት ያጥረኛል።
አሞክሺ
ወላሂ ነው የምልሽ፣ ቁም ነገር ትለያለሽ።
የማናድድብሽ አንድ አሁን ለምሳሌ ተኝተሽ መጥቼ መብራት ሳበራ።
አዎ፣ እሱ ታናድደኛለች። አዎ።
በነገራችን ላይ ዝም ብላ በሩ ዘግታ ተተኛች እናደዳለሁ። ምንም ላሰራልኝ መጣራት ነው ስራዬና ያው ይሄን ነገር ትጠሪዋለሽ ብዬ ነበረ።
አትወድምና አዎ በጣም እጠላለሁ እጠላለሁኝ።
ያናድድሻል።
ውይ በጣም ነው የሚያናድደኝ። እና ትመጣና በሩን ክፍት ታደርግና መብራቱን ነው በቃ እንትን አዎ ታበራለች።
ትተኛ ትቀመጥም
እና እባካችሁን ይሄንን ደግሞ አዎ።
ይስተካከልልኝ ነው። አይ።